ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የተወደዳችሁ ኢትዮጵያውያን ወገኖቼ እንደምናላችሁ፣ እግዚአብሔር ይመስገን እኔ ጋ ሰላም ነው። እንዴት ናችሁልኝ? በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት መረጃ አጭበርባሪ ዩቱበሮች ሕጋዊ እርምጃ ተወስዶባቸዋል። ለምን ይህ እርምጃ ሊወሰድባቸው ቻለ የሚለውን እስከ መጨረሻው እንድትከታተሉኝ ጋበዝኳችሁ። እንግዲህ በየሚዲያው እንዳያችሁት ከሆነ በጣም እይታ አላቸው፣ ብዙ ተከታይ ነው ያላቸው፣ ብዙ ማህበረሰብ ይመለከተዋል page ኣቸውን፣ በብዙ subscribe አላቸው። እንግዲህ እዛ ጋር ለምን ጊዜያችን እንደምናጠፋ ግራ ይገባኛል። በጣም የሚያሳዝኑ ሰይጣናዊ የሆነ ድርጊቶች በማህበረሰባችን ላይ በሰው አእምሮ ላይ እየተዘሩ መጥፎ ጥላቻ እያሳደሩ ነው ያሉት እና አንዳንዶቹ ለመስማት በራሱ ይዘገንናል። በጣም ከባድ የሆነ በባልና በሚስት አለመተማመን እንዲሁም በፍቅረኛ በአባትና በልጅ መካከል አባት ልጁን ደፈረ፣ ደፈራት የሚል በጣም አሳዛኝ የሆነ ያፈነገጠ ለመስማት የሚከብድ ከባህላችንም ከማንነታችንም የሚያፋታ ታሪኮች በራሳቸው ከካሜራ ጀርባ በልብስ አይናቸውን በመሸፈን የተለያዩ ነገሮችን በመከለል ለእኛ ብዙ መጥፎ ነገር ይዘራሉ። እኛ ደግሞ እዛ ላይ ቁጭ ብለን ጊዜያችንን እናጠፋለን። ተከታዮች እኛ ነን፣ ዩቱባቸውን የምናሳድገው እኛ ነን፣ subscribe የምናደርገው እኛ ነን፣ ተመልክተን በብዙ እንዲከፈላቸው የምናደርገው እኛ ነን። የሚጠቅመን ላይ ግን አናተኩርም። የሃይማኖት አባቶች አሉ። በማንኛውም ሃይማኖት ሙስሊሙ፣ ኦርቶዶክስ እንዲሁም ፕሮቴስታንት የራሱ የሆነ የሃይማኖት ትምህርት አለ። እዛ ላይ ጊዜያችንን ስናጠፋ አንታይም። ግን እንደዚህ ያልተገባ በጣም ጥላቻ የሚያሳድር አለመተማመን የሚፈጥር ነገር ላይ እዛ ላይ ተቀምጠን ጊዜያችንን እናጠፋለን። ይሄ መሆን የለበትም። እናም ያው እነሱም እርምጃ ተወስዶባቸዋል ማለት ነው። እነዚህ ዩቱበሮች ወደ ዘብጥያ እንደተወረወሩ ነው እየተነገረው ማለት ነው። እናም እኛም የሚጠቅመን ላይ እናተኩር። እዚህ ላይ በብዙ በቲክቶክም ሲቀባበሉት share ሲያደርጉት ይስተዋላል። በብዙ ነው እይታቸው፣ የሚገርም የሚያስገርም ነው። እና እነዚህ ዩቱበሮች ያው ህጋዊ እርምጃ ተወስዶባቸዋል ማለት ነው። ዩቱባቸውም ተዘግቷል። እነሱም ወደ ዘብጥያ ተወርውረዋል። የፈጠራ ታሪኮችን እውነተኛ በማስመሰል ሲሰሩ የነበሩ ዩቱበሮች በፖሊስ ቁጥጥር ስር ዋሉ። ህጻናትና ወጣቶች እንዲሁም በእድሜ የገፉ ሰዎችን በመመልመል የኢትዮጵያውያን ባህል፣ ወግ፣ ሃይማኖት በሚቃረን መልኩ የፈጠራ ታሪኮችን እውነተኛ በማስመሰል በድብቅ ቀረጽን በማለት ባልተገባ መንገድ ገንዘብ ለማግኘት ሲሞክሩ እንዲሁም በተለያየ የውጭ ሀገራት ቋንቋዎች ሳይቀር ማለት ነው። እንግዲህ አስቡት፣ ይሄ ነገር በውጭ ሀገር ቋንቋዎች በአረብኛ፣ በእንግሊዝኛ ተተርጉመው ለሌላ እንግዲህ አስቡ፣ ይሄ መጥፎ ነገር በሌሎች ቋንቋዎች ሁሉ ተተርጉሞ ታሪካችን እየተበላሸ እንደሆነ አስቡት። እና እስከዚህ ደረጃ ድረስ ነው ርቀት የተጓዙት ማለት ነው። እና በሚቃረን መልኩ የፈጠራ ታሪኮችን እውነተኛ በማስመሰል በድብቅ ቀረጽን በማለት ባልተገባ መንገድ ገንዘብ ለማግኘት ሲሞክሩ እንዲሁም በተለያዩ የውጭ ሀገራት ቋንቋዎች እንዲተረጎምና በተለይ ደግሞ በአረብ ሀገራት በሞግዚትነት የሚሰሩ ኢትዮጵያውያን በአሰሪዎቻቸው ስጋት እንዲታዩ የሚያደርግ ቪዲዮዎችን በመቅረጽ ሲያስተላልፉ የነበሩ ስድስት ዩቱበሮችና ሶስት ለቀረጻ የተዘጋጁ ወጣቶች ቅልቦች የተሰኘው በጎ አድራጎት ድርጅት ከየካ ክፍለ ከተማ ፖሊስ መምሪያ ጋር በጥምረት በመሆን ዛሬ ግንቦት 1 ቀን 2016 ዓመተ ምህረት በየካ ክፍለ ከተማ ወረዳ 8 መገናኛ አካባቢ ከአቶ አማረ አብርሃምና ቤተሰቦቹ ስምንተኛና 13ኛ ፎቅ ላይ መቀመጫቸውን በማድረግ ከ10 ባላነሱ የዩቲዩብ ቻናሎች በመጠቀም ሲሰሩ የነበሩ ሰዎችን በቁጥጥር ስር ውለዋል ይላል። እንግዲህ በጣም ጥሩ ነው፣ ይበል የሚያሰኝ ነው ይሄ ነገር። ያው እንግዲህ በዘፈቀደ መመራታችን ሁሉ ለዚህ ሁሉ ያጋለጠን ማለት ነው። እኛም ተከታዮቹ የራሳችንም ጥፋት አለበት እና ሕፃን ለሰይጣን ሲሰዋ ሲል ደረስንበት። ከዚህ በፊትም አንድ ሴት በመመልመል 1000 ሕፃናትን ሰውቻለሁ የምትል በቪዲዮ የቀረጹ፣ በሌላ በኩል ደግሞ አባት ልጁን ደፈራት፣ ወንድም እህቱን ደፈራት፣ አስረገዛት፣ ሞግዚቷ ልጅቷን ለመሰዋት ደም እያጠጣችው ደረስን። የጎረቤታችን ልጅ እቤትና በማለት የጎረቤታችን ልጅ እቤትና በማለት ሊገብሩት ሲሉ ተያዙ። ሚስቱ ሳታረግዝ አብራት አልተኛም ያለችው ሙሽራና ሌሎች መሰል ርዕስ በመስጠት የፈጠራ ታሪኮችን ህዝቡ እውነተኛ እንዲመስል አድርገው በመስራት ላይ የሚገኙ በርካቶች እንዳሉ ቅልቦች የተሰኘው በጎ አድራጎት ድርጅት ገልጾ ለህዝብ የሚሰጠው ጥቆማ በመቀበል በቀጣይ ተመሳሳይ ተግባር የሚፈጽሙ ዩቲዩበሮችን፣ የቲክቶክ እና መሰል የማህበራዊ ሚዲያ ላይ የሚሰሩ ግለሰቦችን በህግ ተጠያቂ የማድረግ ስራ እንደሚቀጥል ቅልቦች ገልጸዋል ይላል መረጃው። እንግዲህ ይህን ይመስላል። በጣም ይበል የሚያሰኝ ነው። ይሄ ፍራንክ የሚባል ይሄ አጭበርባሪ ዘመናዊ ከየት የተቀዳ እንደሆነ እንግዲህ ከውጭ የተቀዳ ነው የሚሉት ፍራንክ የሚል ማጭበርበሪያ ቪዲዮ አለ። እሱም እያዛገነን ያለው እንግዲህ እዛ ላይ ነው። እዛ ላይ ተጥደን እኛም ናላችን ስናዞር እንውላለን ማለት ነው። እባካችሁ የሚጠቅመንን እንከተል። ለህይወታችን ለወደፊቱ ለራሳችን መሰረት የሚያስይዘንን ብዙ ነገር ያስተምረናል። ጥሩ ነው። ስልካችን እንደፈለግን የፈለጋችሁትን በቴክኖሎጂ ዘርፍ፣ በሃይማኖቱ ዘርፍ፣ በምግብ ዘርፍ የፈለጋችሁትን የራሳችሁን ሙያ የምታሻሽሉበት እንደው አንድ ፈልጋችሁ የምታጡት ነገር የለም። እዛ ላይ እናተኩር እላለሁኝ እና በጣም ይበል የሚያሰኝ ነው። እነዚህ አጭበርባሪ ሚዲያዎች ጥሩ እርምጃ ነው የተወሰደባቸው። ምናልባትም እንግዲህ እውነት ሆኖ በዚሁ ከቀጠለ ማለት ነው። እኛም ለትውልድ የሚጠቅመውን እንስራ፣ ትውልድ ላይ ጥሩ ነገር እንዝራ። መጥፎ ነገር ያው ምንድን ነው፣ ድንጋይ ላይ የወደቀ ስንዴ ደረቅ ነው አይደለም የሚሆነው። መሬት ላይ እንዲወድቅ፣ ጥሩ አፈር ላይ እንዲወድቅ እና ጥሩ ፍሬ እንዲሰጥ እናድርግ እና የራሳችንን አእምሮ በራሱ ይጠይቃል። ታሪክ ጥሩ ታሪክ ሰርተን እንለፍ። ለጊዜው የምናገኘው ገንዘብ ጊዜያዊ ነው። ገንዘብ ኃላፊ ነው። የማይጠፋውን መልካም ስራ ሰርተን ለትውልድ ጥሩ ነገር ዘርተን እንለፍ። ለምን እንደዚህ አእምሯችንን የሚያቃውስ ስራ ገንዘቡ መጥቶ ምን ያህል እንቅልፍ እንተኛለን ወይ? እንደዛ አይነት ተውኔት፣ እንደዛ አይነት መጥፎ በህዝብ ላይ እየዘራን ያለነው ስራ እንዴት ነው እንቅልፍ እንተኛለን? ገንዘቡስ ይባረክልናል? ሁላችንም ከፈጣሪ ፈጣሪ ሲፈቅድልን ከፈጣሪ ጋር ሳንጣላ ነው እንጂ ያ መጥቶ እውነት ገንዘብ ብቻ ከሆነ የምናስበው እሱም ገንዘቡንም እግዚአብሔር ሲፈቅድልን ነው። በጥሩ ስራ ስኬታማ መሆን ይቻላል። ጥሩ ስራ ሰርቶ እይታ ማግኘት ይቻላል። ጎበዝ ዩቲዩበሮችን ሰው እየረዱ ያደረሱትን፣ ከሞት የሚያነሱት፣ ከሞት እንዲሁም ከህመም የሚያተርፉትን ዩቲዩበሮች እያየን ከእነሱ ጋር ልንማር ይገባል ማለት ነው። ለምሳሌ እንደነ እሸቱ መልካም ስራ ሰርቶ ጎበዝ ታዋቂ መሆን ይቻላል። ከዚህ ከካሜራ ጀርባ በልብስ ተጠቅልለው ለእኛ መጥፎ ነገር መጥፎ ጥላቻ ከማስተላለፍ መልካም ነገር ሰርተን መልካም እንስራ፣ መልካም እንዝራ። መልካምነት ለራሳችን ተመልሶ ይከፍለናልና መልካም መሆን ጥሩ ነው። እናም ከእንደዚህ አይነት አጭበርባሪ መሰል ዩቲዩበሮች ራሳችንን እናርቅ። እኛንን ያሳደግናቸው like ና subscribe share እያደረግን ያገዘፍናቸው እኛንን። ለምን ሌቦችን እናበረታታለን? እናም ዛሬ የነበረኝ ፕሮግራም ይህን ይመስላል። በያላችሁበት ሰላማችሁ ይብዛ። ጉናቲቭ ነበርኩኝ። አመሰግናለሁ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። እንደተከታተላችሁኝ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye bye። ወዳችኋለሁ ሁላችሁንም።